የመንግስት ከፍተኛ የስራ ኃላፊዎች ከአዳማ ከተማ ነዋሪዎች ጋር በተለያዩ ወቅታዊ ጉዳዮች ዙሪያ ውይይት አካሂዷል። በውይይቱ ህብረተሰቡ የተለያዩ ጥያቄዎችንና አስተያየቶችንም አንስተዋል።
Rakkoon keenya qaala'insa jiruu።
ችግራችን የኑሮ ውድነትና ስራ ነው። የኑሮ ውድነት ከየት ነው የሚመነጨው? አርሶ አደሩ ማምረት አቁሞ ነው ወይስ መንግስት ከውጭ ማስገባት አቁሞ ነው? ይገባል፣ ይታረሳል። የት ገብቶ ነው? ብልጽግናን የማይወዱና ለመጣል የሚሄዱ፣ ከአሸባሪዎች ጋር በመተባበር በየቤቱ የሚደብቁ፣ ህዝብ በመንግስት ላይ እንዲነሳ የሚያደርጉ ነጋዴዎች አሉ። እንዲህ የሚያደርጉትን ውስጣቸውን ተመልከቱ።
ኦነግ ሸኔ ማን እንደሆነ አጣርታችሁ እንድትነግሩን እንፈልጋለን። ማን ነው ኦነግ ሸኔ? የት ነው ያለው? ከተማ ነው ወይስ ጫካ ነው ያለው? ማወቅ እንፈልጋለን።
ሀቅ ለመናገር ከሆነ አሁን አገልግሎት ለማግኘትም ከሆነ ያለ ብር የለም፣ የለም። የትም ቦታ ብትሄድ አንድ ነገር አታገኝም። እና ስራ አጠቃላይ አሁን በአሁኑ ሰዓት ስራ የሚሰራው በብር ነው። አገልግሎት የሚሰጠው በብር ነው። ፋይል የሚወጣው በብር ነው። ፊርማ የሚፈረመው በብር ነው። ይሄ በደንብ መታየት ያለበት ነገር ነው የሚሆነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከተሳታፊዎች ለተነሳላቸው ጥያቄዎች ምላሽ የሰጡ ሲሆን፣ ሆን ተብሎ የኑሮ ውድነት እንዲፈጠር በሚያደርጉ ነጋዴዎች ላይ እርምጃ እየተወሰደ ነው ብለዋል።
Qaala'insi jireenyaa faana wal qabatee ka'u dhugaadha, qaala'insi jireenyaa jira.
የኑሮ ውድነቱን በተመለከተ እውነት ነው አለ። ትልቅ ችግር ነው ያለው። የኑሮ ውድነቱ በሶስት ምክንያቶች የተፈጠረ ነው። አንደኛውና የመጀመሪያው በሀገራችን ነጋዴ የለም፣ ሌብነት እንጂ ንግድ የለም። ይህ ምን ማለት ነው? ከአርሲ በ13 ብር ሽንኩርት ገዝተው በአዲስ አበባ ገበያ 50 ብር ይሸጡታል። ይህንን አይነት ንግድ በዓለም ላይ የለም። ይህ ንግድ ሳይሆን ዝርፊያ ነው። ውድድር በሌለበት ንግድ የለም። በእኛ ሀገር ውድድር የለም። ነጋዴዎች ተባብረው በህዝብ ላይ ዋጋ ይጨምራሉ። እውነታው ይሄ ነው። በዚህ ላይ እርምጃ መወሰድ አለበት። በእኛ ውስጥ ያለን ሌባና በንግድ ስም የተደራጁ ሌቦች ላይ።
በክልሉ የተንሰራፋውን ሙስና ለመቆጣጠር መንግስት ከመቼውም ጊዜ በላይ ከህዝቡ ጋር እንደሚሰራም ተናግረዋል።
Galii mootummaa naannoo Oromiyaa waggoota sadan darbe dachaa sadiin dabale.
ባለፉት 3 ዓመታት የኦሮሚያ ክልል ገቢ በ3 እጥፍ ነው ያደገው። የክልሉ በጀት ደግሞ በ2 እጥፍ ነው የጨመረው። ይህ ማለት ስርዓቱን ተከትለው የሚሰሩ ሰራተኞች አሉ ማለት ነው። በሌላ በኩል ደግሞ ሌቦች አሉ፣ በስነ ስርዓቱ የሚሰርቁ አሉ። የዘንድሮ ሌባ ቀድሞ አንተን ሌባ ይልሃል። በማህበራዊ ድረገጽ ቀድሞ የተሳሳቱ መረጃዎችን ያሰራጫል። በጎሳና በጎጥ ለመደበቅ ይሞክራል። እንዲህ የሚያደርጉት ለሌላ ነገር ሳይሆን ለመስረቅ ነው። አንዳንድ ቦታ ላይ አለመስረቅ ከባድ እየሆነ መጥቷል። ከሰረክ ዘመድ አለህ፣ ጓደኛና ኔትወርክ አለህ። ካልሰረክ ብቻህን ነው የምትቀረው። መንግስት ብቻውን ሌባን ማጥፋት አይችልም። ከህዝቡ ጋር በመሆን ግን እናጠፋዋለን።
የክልሉን ሰላምና ጸጥታ ለመጠበቅ የተለያዩ ስራዎች እየተሰሩ መሆኑን በመግለጽ የሸኔ የጥፋት አካሄድ ከህዝቡ ጋር ይገታል ነው ያሉት ርዕሰ መስተዳደሩ።
Humni Shaneen kun shiftaadha. Gaafa itti tole si rukuta.
የሸኔ ቡድን ሽፍታ ነው። ሲመቸው ጥቃት ይፈጽማል፣ ሳይመቸው ሲቀር ደግሞ ህዝብ መሃል ይሸሸጋል። አጋጣሚውን ሲያገኙ ህዝቡን ይዘርፉታል። የመንግስት መዋቅር ላይ ጥቃት ይፈጽማሉ። አሁን ልምድ በመውሰድና ከህዝብ ጋር በመሆን በሰላም ላይ እንሰራለን። ዓላማውን ሳያውቁ የተቀላቀሉ ወጣቶችን አባገዳዎች ሊመልሷቸው ይገባል። ይህ ቡድን የፖለቲካ ዓላማ የለውም። ቢኖረው ኖሮ ለውይይት ፈቃደኛ ይሆን ነበር። እየፈጠረ ያለውን ችግር ግን ከህዝብ ጋር በመሆን እንፈተዋለን።
በኢትዮጵያ ላይ ክፋት ለሚያስቡ የህዝቡ አንድነት ፍርሃት እንዲያድርባቸው ያደርጋል ያሉት የአማራ ክልል ብልጽግና ፓርቲ ኃላፊ አቶ ግርማ የሽጥላ ናቸው።
ለኢትዮጵያ ህዝብ፣ ለመላው ህዝብ የሚተርፍ ትላልቅ ውሳኔ፣ ትላልቅ ንግግር አድርገን ምሳሌነታችን እዚህ ስንሆን አንድነታችን ለወዳጆቻችን የበለጠ ብርታት የሚሰጥ፣ ተስፋ የሚሰጥ፣ ለጠላቶቻችን ደግሞ መከፋትን ይበልጥ ፍርሃትን እንዲያሰፍባቸው የሚያደርግ ስለሆነ ማስጠንቀቂያውን ለሚመለከተው፣ ተስፋውን ደግሞ ለሚመለከተው መልዕክቱን የምናስተላልፍ ይሆናል።
መንግስት በኦሮሚያ ክልል ከህዝቡ ለሚነሱ ቅሬታዎችን ለመፍታት በቀጣይ ተጠናክሮ እንደሚሰራም ተመላክቷል።